ሰላም ሰላም የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ስለ አብርሽ ሩታ ሰሞኑን እጅግ በጣም ብዙ መነጋገሪያ የሆኑ ነገሮች እየወጡ እየተሰሙ ይገኛሉ። የአብርሽ የሩታ አድናቂ ወዳጅ የሆኑትም ተገልብጠው እነሱን ያልሆነ ነገር ሲናገሩ ሚስጥሩንም ሲያወጡት እያየን እያደመጥን እንገኛለን። ከትንንሽ ዩቲዩበሮች ቀጥሎ ቲክቶከሮች እንዲሁም ደግሞ አሁን ወደ ትልልቅ ዩቲዩበሮች ጉዳያቸው ወይም ደግሞ የአብርሽና የሩታ ፍቅር ሽምግልናው ከተነገረ ጊዜ በኋላ ወይም የሽምግልናው ፕሮግራም ከተካሄደ በኋላ ትልልቅ ዩቲዩበሮችም ስለ አብርሽና ሩታ መነጋገሪያ ርዕስ ይዘው መጠው እጅግ በጣም ብዙ ነገሮችን እያወሩ ይገኛሉ። አብርሽ፣ ሩታ እንዲሁም ደግሞ የአብርሽ ቤተሰቦች የሩታ ቤተሰቦችም አሉ። አብርሽ፣ ሩታ እንዲሁም በዙሪያው ያሉ ሰዎች ሁሉ የሚሰሯቸው፣ የሚያቀርቧቸው፣ ዩቲዩብ ላይ የሚናገሯቸው ነገሮች ፈጽሞ አንድም እውነት የሌለው፣ ሁሉም ውሸት የሆነና ለዩቲዩብ ገንዘብ ሲሉ እየሰሩ ያሉት ነገር፣ እያለቀሱ ሲፈልጉ እየሳቁ ሲፈልጉ እየተዝናኑ የሚያቀርቡት እንዲሁም ደግሞ ሰዎችን ባልሆነ ነገር ጊዜያቸውን እንዲያባክኑ ወይም ደግሞ ምንም ጥቅም ለሌለው ነገር social media ላይ ቪዲዮ post እያደረጉ ብዙ ሰዎችን ግራ እያጋቡ ይገኛሉ። የእነሱንም ክብር ዝቅ አድርገው የሩታን ቤተሰቦችም ዝቅ አድርገው እንዲሁም ደግሞ social media ላይ የመጡበት ምክንያት ምንድን ነው? የአብርሽ የሩታ ደጋፊ የሆናችሁ እስካሁኗ ድረስ እስከዚህ ሰዓት ድረስ በሚለቋቸው ቪዲዮዎች በሚያወሯቸው ወሬዎች ምን ተማራችሁ? ምንስ ጥቅም አገኛችሁባቸው? ሲሉ አንዳንድ ትልልቅ ዩቲዩበሮች መልእክት አስተላልፈዋል። ሌላኛው ደግሞ ለአብርሽ ለሩታ እጅግ በጣም ብዙ አይነት ስጦታ፣ የፎቶ ስጦታ፣ የልብስ አንድ አይነት ስጦታ እንዲሁም ቲቪ ሳይቀር የቤት እቃ ሙሉ በሚባል ደረጃ ትራሶች እንዲሁም ደግሞ ብዙ ብዙ አይነት ትራሶች፣ የፎቶ ፍሬሞች ብዙ አይነት እንዲሁም ደግሞ ቲቪም ሳይቀር ገዝተው ስጦታ ሰጠዋል። ሌሎች ሌሎች ስጦታዎችም አሉ። እነዛን ስጦታዎች እኛ እውነተኛና ትክክለኛ ፍቅረኛማቾች መሆናችሁን አውቀን ወይም ደግሞ ትክክለኛ ፍቅረኛማቾች ናችሁ ብለን ስላሰብን ደስታችሁ ተካፋይ ለመሆን ይህንን ስጦታ ሰጠናችኋል። ስለዚህ የሰጠናችሁን ስጦታ መልሱልን በማለት አንዳንድ ሰዎች ድሮ ሲደግፏቸው ሲያበረታቷቸው የነበሩ ሰዎች ተገልብጠው ይህንን ሲሉ ተደምጠዋል። በሌላ በኩልም የተንቢ ስለ ሆነው ነገር፣ ስለ ሁሉም ነገር፣ ስለ ሩታ ቤተሰቦች፣ ስለ አብርሽ ቤተሰቦች፣ አጠቃላይ ስለ ቡታጅራ ዩቲዩበሮች ቤተሰቦቻቸው ሳይቀር ብዙ ነገር ተናግራለች። የተንቢ እንግዲህ እውነቱን ከመናገር ወደ ኋላ አትልም። እኔም እሷን አምናታለሁ ማለት ነው። እንግዲህ የሩታና የአብርሽ ፍቅር ግንኙነት ውሸት እንደሆነና የተላከው ሽምግልናም እጅግ በጣም ውሸት እንደሆነ፣ እውነተኛ የሆነ ነገር አንዳችም ነገር እንደሌላቸውም እያወሩ ይገኛሉ። እንግዲህ social media ላይ ስትወጡ ብዙ ነገር ትባላላችሁ፣ ብዙ ነገር ይባላል፣ ብዙ ነገር ይወራል፣ ብዙ ነገር ይሰማል፣ ብዙ ነገር ይደመጣል። እንግዲህ ወደ ራሴ ቪዲዮ ስመጣላችሁ አብርሽ፣ ሩታ እንዲሁም ስለ ቤተሰቦቻቸውም አንዳንድ ነገር ማለት ፈልጋለሁ። እንግዲህ አብርሽ የራሱን ቤተሰብ ከፍ ከፍ እያደረገ ይቅርታ ያጠፋውን ይቅርታ ሲጠይቅ፣ የሩታን ቤተሰቦች ግን ሩታም ስለ እህቷ መጥፎ ነገር ስትናገር አብሯት ከጎኗ ቆሞ መጥፎ ነገሩን ደግፎ እንደዚህ አድርጊ እንደዚህ አታድርጊ በማለት እንግዲህ የሩታን ቤተሰብ ዝቅ ሲያደርግ ተሰምቷል። ያንንም እንግዲህ ብዙ ሰዎች ተቃውሞ ገጥሞታል። ብዙ ነገሮችንም እያሉ ይገኛሉ። እንግዲህ የአብርሽና የሩታን ሽምግልና ታውቃላችሁ፣ ምን ያህል ወጪ ተደርጎበት ምን ያህል ሰው እንደተገኘ ትልቅ ፕሮግራም እንደሆነ ቁጭ ብላችሁ የአብርሽ ቻናል ላይ አንድ ሰዓት ሙሉ የተለቀቀ ቪዲዮ አለ፣ ገብታችሁ ስታዩ ነበር። አጠቃላይ አሁን እስካሁን ባወራኋቸው ነገሮች ላይ የራሴን ሀሳብና አስተያየት እሰጣለሁ። በመጀመሪያ ስለ አብርሽና ሩታ of course የዋሹት እጅግ በጣም ብዙ ውሸት አለ። አልዋሻችሁም። እኔ እውነት እውነታን ነው። ምክንያቱም ከመጀመሪያው ጀምሬ ስከታተላቸው ስለነበረ የትኛው እውነት የትኛው ውሸት ይሁን አውቃለሁ አውቃለሁ፣ በደንብ ነው የማውቀው። የዋሹት ውሸት አለ። አብርሽም ሩታም እንዲሁም ደግሞ ሙቤም ራሱ የዋሸው ውሸት አለ። እያንዳንዳቸው የዋሹት አንዳንድ ውሸት አለ።
ይሄ የማይካድ ሀቅ ነው። ግን እኔ ፍጹም አይደለሁም እንደዚህ ዋሻችሁ። በጣም ትንሽዬ ነገር ነው የዋሹት። ቢዋሹም ይዋሹ ስላችሁ እዚህ ጋር ሰውን የሚጎዳም አይደለም፣ እነሱን የሚጎዳ አይደለም። ፖለቲካ አላወሩም፣ ስለ ዘር አላወሩም፣ ስለ ራሳቸው ብቻ ነው ያወሩትኝ። ዩቲዩብ ላይ የሚቀርቡ ነገሮች ሁሉ ደግሞ ሙሉ በሙሉ 100% ውሸት ናቸው ወይም እውነት ናቸው ማለት አይቻልም ልላችሁ ፈልጌ ነው። አሁን ወደ ሩታና አብርሽ ፍቅር ስመጣላችሁ ሲጀመር ውሸት ነው ምናምን የምትሉ ሰዎች ጭንቅላታችሁን ብትመረመሩ ደስ ይለኛል። አልዋሻችሁም። ጭንቅላታችሁን ተመርመሩ። እንዴት ነው አብረው እኮ አሁን ብዙ ጊዜ እኮ አሳለፉ፣ ቀለበት አሰሩ። ሩታ እንኳን በተለይ በቃ የእውነት እንደሚዋደዱ እንደሚፋቀሩ ለማሳየት ራሱ ያላረገችው ጥረት የለም። እና እንግዲህ የሚያውቅ ሰው አውቋል፣ የተረዳቸው ሰው ተረድቷቸዋል፣ ያልተረዳቸው ደግሞ እንግዲህ እድሜ ልኩን ሲል ይኖራል ማለት ነው። እንግዲህ ወደ አጠቃላይ ወደ ዝርዝሩ ስገባላችሁ የሰጠናችሁን ስጦታ መልሱልን የምትሉ ሰዎች ማለት ነው፣ ለእናንተ ትልቅ ትልቅ እንትን አለኝ፣ መልእክት አለኝ። መጀመሪያ በተለይ የማዳም ቅመም የሆናችሁ ልጆች ማለት ነው፣ እናትሽ እዛ ኢትዮጵያ ማለት ነው የ10 ብር ቡና መግዣ አጣ፣ አባትሽ የገበሬው ገበሬው አባትሽ 10 ብር ኪሱ ውስጥ አጦ በችግር ላይ እያለ እናንተ ምን ታደርጋላችሁ? እያወጣችሁ ለዩቲዩበሮች ይሄንን ግዙ፣ ይሄንን ግዙ፣ ይሄን እኔ እኮ እንደው ካላችሁ ላይም በሆነ እንደ ነፍሰ ጡር ቀን እየቆጠራችሁ የስደት ኑሮ መሯችሁ፣ የስደት ህይወት አንገብግቧችሁ፣ የአረብ ሀገር በቃ እንደ እሳት ሆኖባችሁ አንድ ቀን፣ 2 ቀን፣ 3 ቀን እያላችሁ እንደ ነፍሰ ጡር እየቆጠራችሁ የምትሄዱበትን፣ ከዚህ ሀገር የምንላቀቅበትን አምላኬ ሆይ ቀኔን አድርስልኝ እያላችሁ በሰቀቀን እጅግ በጣም ታማችሁ ተርባችሁ ተጠምታችሁ የምታመጧትን ገንዘብ ወሩ ሙሉ ለፍታችሁ አንድ ቀን የምትከፈላችሁን ገንዘብ እንደፈለጋችሁ አንስታችሁ ትሰጡ ትሰጡና ስጡ እንደው ሰውን በረዳችሁበት። ያሁን ባለፈው ራሱ ብዙ ወጪ ተካሂዶ ነበረ። የተንቢ ወጣ ራሱ ተናግራ ነበር። ለምን አሁን አንድ ነገር እኔ ራሴ live ሳይቀር ገብቼ 2 ሰዓት ሙሉ ቁጭ ብዬ አውርቻለሁ። አሁን እናንተ እኔ አሁን የአረብ ሀገር ሴት ነኝ፣ አንድ የአረብ ሀገር ሴት ነኝ። አብርሽንና ሩታን ስደግፍ ወይም ደግሞ የእነሱን ቪዲዮ ሳይ ማስታወቂያቸውን ካየው ብር እየሰጠዋቸው ነው እኮ። አሁን በተለይ በቃ እኛ ያለኛ ባዶ ናቸው የኢትዮጵያ ዩቱበሮች፣ የትም ዓለም ላይ ያሉ ዩቱበሮች ማለት ነው። ያለ ማዳም ቅመሞች በአረብ ሀገር የምትኖር ሴት ነው ያላቸው ገንዘብ የሚቆጥሩት፣ በዩቲዩብ ገንዘብ የሚያገኙት እኛ ቪዲዮን በምናይላቸው ነው። ስለዚህ የሰራንበትን የለፋንበትን ገንዘብ አውጥተን መስጠት አይጠበቅብንም፣ ወይም ስጦታ እያለን መስጠት አይጠበቅብንም። ካላችሁ ችግር የለውም ስጡ። ግን ከሌላችሁ ላይ የምትሰጡ ሰዎች ስላላችሁ ነው ይህንን ነገር ልናገር የምችለው። ቪዲዮቻቸውን ካያችሁ ገንዘብ እየከፈላችኋቸው ነው፣ ገንዘብ እንደሰጣችኋቸው ነው የሚቆጠረው። ጊዜያችሁን መስዋዕት አድርጋችሁ እኮ ማዳም ስንቴ እየጠራችን አይደለ እንዴ የእነ አብርሽና የሩታን ቪዲዮ ቁጭ ብለን የምናየው? ስለምንወዳቸው ገንዘብ እንዲያገኙ እንዲጠቀሙ ከፍ እንዲሉ ይኸው ቁጭ ብለን እያየናቸው። አሁን ሩታና አብርሽ በፊት የነበሩበት ቦታና አሁን ያሉበትን ቦታ እዩ እስኪ ምን ያህል ለውጥ እንዳለው እዩ። ዝም ብላችሁ ምንም ነገር ሳልናገር ማለት ነው። ያ ማለት እኛ በምናይላቸው ቪዲዮ ነው። እናበረታታቸው፣ ችግር የለውም። Group ፈጥራችኋል፣ ታግዛላችሁ። ቪዲዮ ሲለቁ share እየተደራረጋችሁ በደንብ ታዩ። ይሄ በጣም ትልቅ የሚከበር ስራ፣ እግዚአብሔር ይስጣችሁ። እናንተን ዓለም ማመስገን አለበት፣ እኔን ጨምሮ የአረብ ሀገርን ሴት ዓለም ሙሉ ማመስገን አለበት። በእናንተ ላይ ነው ሙዚቃ የሚለቀው፣ ፊልም የሚሰራው ሰው፣ YouTuber የሆነ ሰው ሁሉን ነገር social media ላይ ዩቲዩብ ላይ የሚለቀቁ ነገሮችን የምታዩ የምታበረታቱ ገንዘብ እንዲያገኙ በሚሊየን በቢሊየን የሚቆጠር ገንዘብ እንዲያገኙ የምታደርጓቸው ወይም ደግሞ የምናደርጋቸው እኛ ነን፣ ለዩቲዩበሮች ማለት ነው። ይሄ ለእናንተ ቀላል አይምሰላችሁ። እነሱ በደንብ ደህና ብር ነው የሚያገኙበት። እና አሁን የሰጣችሁትን ስጦታ ስጡን የማይባል ቃል ነው ያላችሁት። የማይባል አይባልም። አንዴ የተሰጠ ነገር ደስተኛ ይሆናሉ ብላችሁ ከሰጣችኋቸው በኋላ አምጡ መልሱ፣ ይሄ ደስ አይልም። አርፋችሁ ተቀመጡ። አንዳንዴ ከልብ ደጋፊ የሆናችሁ አሁን እኔ ምንም ቢሉኝ ምንም አሁን ሩታ ዋሸች በዚህ በዚህ መንገድ አብርሽ እንደዚህ ውሸታም ነው፣ የፍቅራቸው የውሸት ነው። እኔ በአብርሽና በሩታ ራሱ ብዙ ጊዜ ተሰድቤያለሁ፣ በጣም ብዙ ጊዜ። ግን እኔ እነሱን ከመደገፍ መቼም ቢሆን ወደኋላ አልልም።
በራሴ አቋም ጸንቼ እስከ መጨረሻው የምደግፋቸው ሰው ነኝ። ምን አስተማሯቸው አብርሽና ሩታ ላላችሁን በደንብ ብዙ ነገር ተምሬበታለሁ። እኔ ደና ደና ጥሩ ጥሩ ነገር ካየውኝ፣ ጥሩ ጥሩን ከወሰድኩኝ በጣም ብዙ ሺህ ነገሮችን አስተምረውናል አብርሽና ሩታ ማለት ነው። ስለዚህ እኔ የተማርኩትን ተምሬያለሁ። እማያቸውም በምክንያት ነው። አለማየት እኮ እችላለሁ፣ ግን ብዙ ነገር ስለሚያስተምሩኝ እነሱ ከሚያቀርቧቸው ከህይወት ታሪኮቻቸው ብዙ ነገር ስለመማር አያቸዋለሁ፣ ደግፋቸዋለሁ። አለቀ። ሽምግልና የውሸት ነው የምትሉት የውሸት አይደለም። ትክክለኛ ሽምግልና ላይ የተላከው የሁሉም ቤተሰቦች በተገኙበት ተመራርቀው በጉራጌ ባህል ልጅህን ለልጄ ተብሎ የሩታ ቤተሰቦች ፈቅደው አብርሽ ጥሎሽ ጥሎ ሩታን እንግዲህ የእሱ እንድትሆን አድርጓል። መጨረሻቸውን ያሳምርላቸው፣ ፍቅራቸውን ይጨምርላቸው። እና አንዳንድ ሰዎች አላችሁ እናንተ ፍጹም የሆናችሁ ይመስል፣ ውሸት ዋሽታችሁ የማታውቁ ይመስል ማለት ነው። እዚህ ጋር የነሩታን ቪዲዮ እያወጣችሁ፣ ድሮ የሰሩትን ቪዲዮ እያወጣችሁ የነሩታ ውሸት እያላችሁ እነሱን ለማጣጣል፣ እነሱን ዝቅ ዝቅ ለማድረግ የምትሞክሩ ሰዎች አይሳካላችሁም። እነሱ አንዴ ፈጣሪ አጣምሯቸዋል፣ መቼም ቢሆን አይለያዩም። ስለ ቤተሰቦቻቸው ብዙ ነገር ማውራት እፈልጋለሁ እዚህ ጋር፣ ስለ አብርሽ ቤተሰቦች፣ ስለ ሩታ ቤተሰቦች እንዲሁም አጠቃላይ ስለ ቡታጀራ ዩቲዩበሮች ቤተሰቦቻቸው አወራለሁ። የተንቢም ከተናገረቻቸው ንግግሮች ተነስቼ እኔም ባየኋቸው ነገሮች ብዙ ነገር እላለሁኝ ማለት ነው። እንግዲህ የተንቢ እንደተናገረችው ቡታጅራ ለምሳሌ የራሷን እናት አባት ጠቅሳ፣ ስም ጠቅሳ ተናግራለች እና ምንም የሚያዩት ነገር የለም። ሂደን ካሜራ ስንቀርጻቸው እንኳን እንደዚህ በሉ እንደዚህ በሉ ብለን ነው እንጂ እነሱ የት ይለቀቅ፣ ጥቅሙ ምን ይሁን ምን ይሁን የሚያውቁት ነገር ምንም የለም። ዋይፋይም የለም። ሲጀመር ምንም የሚሰሙት ነገር የለም። እንደዚህ ቁጭ ብለው ስልክ touch ስልክ ራሱ የላቸውም። ስለዚህ የማየታቸው እድል ጠባብ ነው። እንደዚህ በሉ ሲባሉ ሚዲያ ላይ መጥተው ሊያወሩ ይችላሉ። እና እነሱን አትሳደቡ፣ አትናገሩ። እነሱ ምንም የሚያውቁት ነገር የለም። ከተናገራችሁ እኔን ጥፋተኛውን ነው ወይም ደግሞ ያ ጥፋት አጥፍቷል ያላችሁትን ሰው ነው እንጂ ቤተሰብ ጋር ሄዳችሁ አትሳደቡ በማለት ተናግራለች። እውነት ነው። ማን እኔ ባለፈው የብሩክን እናት እንዲሁም ደግሞ የፍቅርንን እናት አምጥታችሁ ራሱ በጣም ብዙ ነገር ስትሉ ነበረ። በጣም ብዙ ነገር ስትሉ ነበር። እነ ብሩክን ዘቅዝቃችሁ ብቻ ብዙ ነገር ሰምተናል፣ ብዙ ነገር አይተናል። እና ከቤተሰብ መዳረስ የለብንም። እውነት ከሆነ ይሁን፣ ውሸት ከሆነ ውሸት ይሁን። በቃ ምንድን ነው ሰዎችን ለማጣጣል፣ ሰዎችን ዝቅ ለማድረግ የምንሯሯጥ ሰዎች አለን። እና ስለና አብርሽ ሩታ እንግዲህ የምለው ነገር ቢኖር ውሸት ነው ለምትሉ እዛም እዚህም እውነት ነው፣ እውነት ነው፣ እውነት ነው፣ ውሸት ነው፣ ውሸት ነው። በቃ አላ እንዴት ነው እውነት ነው ሲባል የሆነ ሰው እውነት ነው፣ አዎ እውነት ነው ትላላችሁ። የሆነ ሰው ደግሞ መጥቶ እነዚህ ውሸታሞች፣ ሌቦች፣ አጭበርባሪዎች ሲል አዎ ትክክል ነሽ፣ ትክክል ነው የምትሉ ሰዎች ተው ረፉ። እዛም እዚህም አትበሉ። በአንድ አቋም ይኖራችሁ። የሰው ልጅ ፍጹም አይደለም። አሁን እኔ ሩታ ዋሽታለች ተብሎ የዋሸችውን ነገር ደረስኩበት አይደል? አወቅኩት። አብርሽም እንደዛው። ግን ይሄ ውሸታቸው እንድጠላቸው አያደርገኝም። ይቅርታ አድርጉልኝና እኔ ፍጹም ስላልሆንኩኝ ውሸት ዋሽተዋል ብዬ እና ታዲያ የሆነ ዓለም ላይ አሁን እናንተ የምታፈቅሩት ሰው ሊኖር ይችላል። እስኪ በፍቅር ደረጃ እንሄድና ያ ሰው አንድ ውሸት ዋሸኝ ብላችሁ ፍቅረኛችሁን ትለዩታላችሁ። እንዳላይ ዓይንህን ለአፈር ምናምን ብላችሁ ትተውታላችሁ። ይሄማ በቃ ከአንገት በላይ ነበር የምትወዷቸው መጀመሪያ ማለት ነው። ስትወዱ አንድን ሰው ከልቡ ነው ማለት መጥፎም ጎን ሊኖረው ይችላል፣ ጥሩም ጎን ሊኖረው ይችላል። ስለዚህ ያንን ሁለቱንም በማስተያየት አብራችሁ አንድ ላይ ለመቆም ነው እንጂ መሞከር ያለባችሁ የሆነ ችግር በደረሰበት፣ የሆነ ነገር ጓገጭ ባለ ቁጥር፣ የሆነ ሰው ተነስቶ እነሱን በረገጠ ቁጥር አብራችሁ አትራገጡ፣ አትርገጡ ሰውን ማለት ነው። እና የአብርሽ የሩታ መጨረሻ አእምሮ እንግዲህ ተጋብተው ደግሞ ሰርጋቸውን በቅርቡ እናያለን። እንግዲህ የምትንጨረጨሩ ጭርጭርጭርጭር የምትሉ ሰዎች ያው እንግዲህ ምንድነው ተጠመቁ፣ ተታከሙ ነው የምለው። ሌላ ምንም አልልም። እንግዲህ ሩታም ወደ ቤተሰቦቿ ሄዳ በስነ ስርዓት በአካል ተገኝታ እንግዲህ ቤተሰቦቿን ይቅርታ ጠይቃ አሳምናቸው ያለውን ነገር ችግሩ ተፈትቶ አብርሽም ሄዶ እሷም ወደ እነሱ ቤት አባቱን በነገራችን ላይ እስካሁን አልተዋወቀችውም ከጋሽዬ ጋር ተዋውቀው እጅግ በጣም አሪፍ ጊዜ ይኖራቸዋል ብዬ አስባለሁ። ሩታና አብርሽ ወደኋላ እንዳትሉ፣ ማንም ምንም ቢላችሁ እንዳትሰሙ፣ ለፍቅራችሁ ብቻ ታገሉ፣ በፍቅር ጽኑ፣ አብራችሁ ኑሩ። ያለፈውን ህይወት ሁሉ እያወሩ ስለ ፍቅር አወራችሁ፣ ስለ ሌላ ሴት እንዴ እየቀማሽ ነው አብርሽ፣ እንደዚህ እዚህም እዛም ይቀማምሳል ሴቶቹን፣ እሷ ካላስፈለገችው ሌላ ሴት ጋር ይሄዳል። ምን አገባችሁ? ምን አገባችሁ እናንተ? ሩታ ያንን ተጠይቀው ምን አስጨነቃችሁ እንዴ? እኔ በጣም ነው የተናደድኩ ሰሞኑን በሚወራው ነገር። የተንቢ ውሸት አይደለም ብላ ተናገረች እኮ። በቃ ምንም አንዳችም ነገር ውሸት የሆነ ነገር የለም። የአብርሽና የሩታ ግንኙነት በቃ ትክክለኛ ነገር ነው፣ ሽምግልናውም እንደዛው ብላለች። እና ይህንን ነው ለዛሬ ልላችሁ የምፈልገው። ዛሬ ብዙ ነው ያወራሁትኝ። ያው ከዚህ በላይም ብዙ ማውራት ብችል አወራ ነበረ። ነገር ግን አንዳንዴ እናስተውል። የሆነ ሰው በቃ ተቸገረ አጣ ምናምን ብለን እዛው ላይ መረጋገጥ የለብንም። እናስተውል እላለሁኝ።